ሰላም ሰላም፣ ውድና የተከበራችሁ የዚህ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። ይህም ቪዲዮ ሲጀምሩ like፣ share፣ subscribe ማድረግ እንዳትረሱ ማለት ነው። ዛሬ አዳዲስ ነገሮች አሉ። እንግዲህ ሩታ ካናዳ ይዟት የሚሄደው ሰውዬ ታወቀ እስከነስሙ ማለት ነው። እና የሰውየው ማንነት እንግዲህ ፎቶዎች ሾልከው እየወጡ ነው። አብርሽ በጣም ደንግጧል። አብርሽ እያለቀሰ ነው። በጣም ያሳዝናል። የቀልድ መጨረሻው ይህ መሆኑ በጣም ቅስም ይሰብራል ማለት ነው። እንግዲህ የሩታና የሰውየው ጋብቻ ይህን ይመስላል። እንዲሁም ደግሞ ብዙ አዳዲስ ነገሮች አሉ። እስኪ አዳምጡት እስከ መጨረሻው ማለት ነው። አስገባላችኋለሁ። በጣም ጓደኛውንም ፍቅረኛውን በእንትኑ ቀን ጠርቶም በምርቃቱ ቀን ጠርቶ የገደላት የእሱም አለ። አዳዲስ ነገሮች አሉ። ቪዲዮን እስከ መጨረሻ እያያችሁ like፣ share፣ subscribe አድርጉ ውዶችዬ። እና ስለ ነሮታም መጨረሻ ላይ ማስገባላችኋለሁ የእነሱን interview የሰውየውንና የሩታንም ቪዲዮ እናስገባላችኋለሁ ማለት ነው። በጣም ነው የሚያሳዝነው። እንግዲህ በተለያየ ካፌ በተለያየ ቦታ ላይ ሁለቱ አብረው ምን እያደረጉ እንደሆነ እየታየ ነው። በጎንደር በተለያየ ከተማ ማለት ነው። እና ያው የአብርሽ እንግዲህ ጉዱ ነሃል እንግዲህ ፍቅርን ጠበቅ አድርገህ ያዝ ማለት ነው። ሩታ አምልጣሃለች። እንዲሁም ደግሞ ሊታረቁ ነው ጥንዶቹ ሀብታሙና ሩሃማም ሊታረቁ ነው። ይሄንንም ደግሞ ከእህትየው አንደበት እንድትሰማላችሁ መግቢያው ላይ ሁሉንም እስኪ አስገባላችኋለሁ ማለት ነው። ቪዲዮን እስከ መጨረሻ እዩ። እኔ እዚህ ጋር ልሰናበታችሁ ማለት ነው። አዳዲስ ነገሮች አሉ። እስከ መጨረሻው ቪዲዮን እያያችሁ like እያረጋችሁ ሀሳብ አስተያየት ስጡ ማለት ነው። በጣም የሚያሳዝን የሚያሳዝን ነገሮች ናቸው ዛሬ ይዤ የመጣሁት። ረሃማ እና ሀብታሙ ሊታረቁ ነው። ሲቀጥል ደግሞ እህትየው ብላለች፣ አዳምጡት። እህትየውን በስልክ ያወራችሁን የሀብታሙ እህት ማለት ነው። እንዲሁም ደግሞ ብር ሕፃን እያገቱ ብር የጠየቁ ሰዎችም ተያዙ። ፍቅረኛውን ገሎ በምን ጠርቶ እየገደለውም እሱም እንደዛው ፍርድ ቤት 20 አመት ተፈረደበት ማለት ነው። በጣም በሚያሳዝን ሁኔታ ብቻ እግዚአብሔር አምላክ ለሀገራችን ሰላም ያድርግልን። ቪዲዮን እስከ መጨረሻ እዩትና እስኪ ሀሳባችሁን ስጡ ነው ምለው። እወዳችኋለሁ። እኔ እዚህ ጋር ልሰናበታችሁ። ቀጣይ ቪዲዮዎችን አዳምጡ፣ የእነሱ ነው ማስገባላችሁ ማለት ነው። በጣም ያሳዝናል። ብዙ አሳዛኝ ነገሮች ናቸው ከዚህ በኋላ የምሰሟቸው እንግዲህ።
ጉዳያችን ስንመለስ በአርባ ምንጭ ከተማ በጉርባ ቀበሌ አስተዳደር የጂንካ አንደኛ ዓመት ተማሪ የሆነችውን ግለሰብ የገዛ ፍቅረኛዋ በአሰቃቂ ሁኔታ በስለት አንገቷን በመቁረጥ ሕይወቷን ሊነጥቃት ችሏል። ግለሰቡ ለዚህም ጥፋቱ ፍርድ ቤት ቀርቦ በወንጀለኛ መቅጫ ሕጉ መሰረት የሚገባውን ቅጣት አግኝቷል። አርባ ምንጭ ከተማ በጉርባ ቀበሌ አስተዳደር ተከሳሽ ዮናስ ጫፊሴ የተባለው በቀን 16/12/2016 ዓ.ም ሟች ሊዲያ ዮሐንስን የጂንካ ዩኒቨርሲቲ የአንደኛ ዓመት ተማሪ የሆነች ፍቅረኛውን ማለት ነው። ተከሳሽ አርባ ምንጭ ተመራቂ ተማሪ በመሆኑ ለምረቃ ዝግጅቱ እቤቱ እንድትመጣ ይጠራታል። የተደገሰላትን ያላወቀች ሟች ፍቅረኛውም ወዳጄ ፍቅረኛዬ ይመረቅልኛል በሚል በንጹህ ሕሊና የወደፊት ባሌ ያለችውን ግለሰብ ለማስመረቅ አርባ ምንጭ ድረስ ትሄዳለች። በተከራየውም ግቢ ለደስታቸው መገለጫ ዳቦ አስጋግራ መጠጥ አዘጋጅታ ቀኑ ከመቼ ደርሶልኝ ሌቱስ ከመቼ ነግቶልኝ እርሱ መጥቶ የደስታው ተካፋይ ሆኜ በተገኘው በሚል ጉጉት ወዳጇን የልቧን ሰው ለማስመረቅ ሁሉንም ዝግጅት አጠናቃ ትጠብቀው ይዛለች። ይህ ተመራቂ ፍቅረኛዋ ነገር አዝሎ ኑሮ ካለበት ሸከተፍ እያለ ይመጣና ቤት ዘው ብሎ ይገባል። ሟች እሱን ለማስደሰት የክራይ ቤቱን ለነገ ምረቃ አቅሟ በቻለ ቅጧ በፈቀደ decor ሰርታ አሸብርቃ ስትጠብቅ የነበረው የልቧ ሰው እንዳመጣጡ በልቡ የያዘውን ቁጣና ቂም እንዳይታወቅበት ፈገግታ በሸፈነው ንዴት ቀኑን ሙሉ ሲብሰከሰክ ውሎ አመሻሽ ላይ ሰው ከቀን ድካሙ ሊያርፍ ጎኑን አልጋ አስነክቶ ከተኛ በኋላ ልክ ከሌሊቱ 7 ሰዓት ገደማ ግለሰቡ እንደው ድንገት ይነሳና ጣባዘለ ንግግር ጭቅጭቁን ይጀምራል። አንቺ ለትምህርት ሄደሽ እኔን እዚህ ትተሽ ሌላ ጓደኛ ይዘሻል ብሎ በር በመዝጋት በጉልበትም በጩኸትም ራሷን መከላከል በማትችልበት ሁኔታ ላይ እንድትሆን ካደረገ በኋላ በያዘው ስለት ባለው ቢላ አንገቷን በመቁረጥ ሕይወቷን እንዲያልፍ አድርጓታል። እንዲህ ያለው ነገር ወዲህ ለወገንም ለወላጅም ሕመሙ ከባድ ነው። ወዲያ ደግሞ እንደ ሀገርም መክሰር ነው። ወላጆች አስተምረን ለቁም ነገር እናበቃለን ብለው ሲሉ እርሱ ተምሮ ተመረቀልኝ፣ አሁን ሰርቶ ራሱን ችሎ እኔንም ያግዘኛል ብሎ ሲል የምርቃቱ ዕለት እንዲህ ማድረጉ የክፋቱ ሕመም የሚተርፈው ለቤተሰቡ ጭምር ነው። ደግሞ በሌላኛው ገጽ ልጄ ደረሰች፣ አስኳላ ዘለቀች ብሎ ደረቱን በኩራት ነፍቶ ለሚናገር ወላጅ ገና በጅምሩ በመጀመሪያው ዓመት ተምራ ተመርቃ በጋውን ትመጣልኛለች ተብላ የምትጠበቅን ወጣት ታዳጊ እንዲሆነች ተብሎ አስክሬንን መቀበል እጅጉን ከባድ ነገር ነው። 2 ሚሊዮን ብር ካላመጣችሁ ህፃኑን አንሰጣችሁም ስለተባሉ ቤተሰቦችና ስለ አጋቾች ነው ልንነግራችሁ የወደድነው። ነገሩ የሆነው ታህሳስ 24 ቀን 2017 ዓ.ም ነው። ህፃን ሙዘኪር ጊምባ ከተማ ውስጥ አደባባይ ተብሎ ከሚጠራው አጠገብ ካሉ መንደሮች ውስጥ በአንደኛ ቤት ውስጥ ይኖራል። እንደ ወትሮው ሁሉ ሀገር ሰላም ብሎ ሊጫወት ብቅ ካለበት ሰፈር መንደሩ በሁለት ግለሰቦች ተሰርቆ ይጠፋና ቤተሰብ ጭንቅ ውስጥ ይገባል። ዘመድ አዝማዱ፣ ሰፈርተኛው፣ ነዋሪ ሁሉ ግልብጥ ብሎ ወጥቶ ጠፋ የተባለው ልጅ ፍለጋ በየመንደሩ፣ በየዱሩ፣ በየዘመድ አዝማዱ ቤት ሁሉ ያፋልጉ ይይዛሉ። ያም ሆኖ ግን ህፃን ሙዘክሬን አይቻለሁ፣ ስለሱም ሰምቻለሁ የሚል ሰው ይጠፋል። የበላውም ጅብ ካለ ቢባል ጅቡ አልጮህ አለ። የኋላ የኋላ ህፃን ሙዘኪረን ወስደነዋል ያሉ ስልክ ይደውሉና 2 ሚሊዮን ብር ካላመጣችሁ ልጁን በሕይወት አታገኙትም፣ አንሰጣቸውም በማለት እናቱን ያስፈራሩ ይዛሉ። እናት እንኳንና 2 ሚሊዮን ብር ልትቆጥር ቀርቶ ሚሊዮን ተብሎ የሚጠራ ሰውም አታውቅም። የእናትና የልጅ አምላክ ፈቅዶ ህፃን ሙዘኪርን አግተው በመሰወር ቤተሰብ ሲያስጨንቁ የነበሩ ግለሰቦች በህብረተሰቡ ርብርብና በፖሊስ ብርቱ ክትትል ህፃኑ ምንም ነገር ሳይሆን አጋቾቹን በቁጥጥር ስር ሊያውሏቸው ችሏል። አስፋው ማርዬና ሃይማኖት በአምላክ የተባሉ እነዚህ ግለሰቦች ህፃን ሙዘኪርን አፍነው ካገቱ በኋላ አቀስታ ከተማ ተብሎ በሚጠራው አካባቢ ባዶ ቤት ውስጥ ለብቻው እንዲሆን ይተውታል። አጋቾቹ ታዲያ በቁጥጥር ስር ከዋሉ በኋላ ምርመራ እየተደረገባቸው የሚገኝ ሲሆን ነዋሪነታቸውም በጎንደርና በወልዲያ አካባቢ እንደሆነ ገልጸዋል። ከአጋቾቹ ጋር ተያይዞ ወደፊት የፍርድ ቤት ውሳኔውን የምናደርስ ዞን ከፍተኛው ፍርድ ቤት ታህሳስ 29 ቀን 2017 ዓ.ም በዋለው ችሎት ግለሰቡ ላጠፋው ጥፋት መቀጣጫ ይሆናል፣ ያርመዋል፣ ያርቀዋል፣ ልፍ ሲልም ሌሎችን ያስተምራል በሚል በ20 ዓመት ጽኑ እስራት እንዲቀጣ ወስኖበታል። ይብላኝ ለሟች።
بالتيك توك live ورابطين الولد، قاعدين يضربونه وقاعدين يهددونه انه اذا ما اعطيناهم فلوس راح يقتلونه الحين.
وكيف تعرفون انه هو في السعودية؟
هن قالوا لنا ان هن عايشين في السعوديه، هن نفس الجنسيه معانا، يعني هن اثيوبيين يتكلموا لغتنا.
طيب، في اي مدينة؟ ما تعرفين اي مدينة؟
لا، ما بنعرف، ما عندنا، بس عندنا تيك توك تبعهم، ما عندنا location هم، ما عندنا ارقامهم.
ارسلي على تيك توك.
Okay، طيب، ممكن اخذ رقمك وانا ارسل لك كل شيء.
أنا أخذت رقمك بابا للاختيار.
Okay، تمام، እሺ ላኪልኝና ቁጥሩን ዋትሳፕ ላይ ላክ።
የሰውየው ልጆቹ ፖሊሶች ናቸው እና በደንብ ይረዱናል እነሱ።
እሺ ላኪልኝ። ሀቢባ አትዋሺ። መጋኛ ምንድን ነው የዋሸሁት? መጅሙዓ ግሩፖች አንድን ወንድማችንን ጠልፈው እየደበደቡ እንገለዋለን ብለው እየዛቱ ነው። ከዚህ ውጭ ያልኩት ነገር አለ? አረብኛ ካላወቅሽ የሚያውቅ ሰው ይተርጉምልሽ። እነሱም ኢትዮጵያዊ እኛም ኢትዮጵያዊ ነው ያልኩት። ምን አልኩት? አንቺ ደግሞ ማስረዳት አይጠበቅም።
البيت يوم فتحوا الكاميرا من البداية كهرباء فنانة والبيت مرتب، هناك عندهم حرب ومشاكل ترى. وفوق هذا النت لين الحين ما شاء الله كم من ساعة ما قطع منه النت مال اليمن هالشكل. لا لا لا، كلام.
طيب هن قالوا وين موجودين؟
لا، اصلا هم قريب من
انت يعني شايف انها جالسين يكذبون ولا وش السالفه؟
يشوفونها قريب قريب حدود السعودية.
هم اذا دخلوا السفارة في الموضوع بيشيكون عن طريق انترنت، بيعرفون ال location مالهم، اذا في السعودية بيقولون لهم في السعودية.
ترى
طيب هن قالوا وين موجودين؟
لا، من اول هم قالوا، اصلا هم قالوا يبغوا يشكوا على الشرطة بس هم ما يبغوا.
وين موجودين؟ قالوا في حدا يجي ياخذ
المعروف اللعبة في خميس مشيط في حدود السعودية هذا.
الله اعلم وين. الله يفكهم يا رب من هذيلا، والله يدمرهم ان شاء الله، يموتون باكر ان شاء الله، ما نسمع لهم حس، وهذيل يطلعون بالراحة يا رب.
ነገር አታበላሹ፣ ሊለቁት ነው።
እሱማ ሊለቁት ነው። እኛም እሱን ነው የምንፈልገው።
የምን ነገር ነው የምናበላሸው ንግስቴ?
ما في الا ندعي لهم الله يفك
ተይ ውዴ ተይ እንደዛ ሲጀመር ረጁዬ ይኸውልሽ አሁን እነሱ እንዳሉት ነው። አይሽ እኔ ራሴ አልዞረልኝም እንጂ የመን ጦርነት ነው። አይሻል
እኔ መጀመሪያ እማስይዘው እሺ ገባሁኝ። አትምቱት አልኳቸው። አትምቱት ምንድን ነው የምትፈልጉት ብዬ ነው ጥያቄ አይደለ ጠየቅኩት። የዶሮ ነፍስ እኮ አይደለም የሰው ነፍስ ነው። ግን በዛ አጋጣሚ ላይ እኛም መስራት ያለብንን ነገር ልጁ መፍትሄ የሚያገኝበትን መንገድ ሄደናል። ይሄ ከሆነ ይህን የሚያስቡ ከሆነ እየቀጠቀጡ live ላይ አንተ አማራ እያሉ ይዘው ከመምጣት አስሊ ቤት አስገብተው የልጅ ይህንን ነገር አድርጎናል፣ እኛም መተነዋል። ግን እዚህ ጋር ሕክምናም የእኛ ልጅ ያስፈልገዋል። ይህንንም በዚህ መልኩ ነው መነጋገር አለብን ብለው አንተ ቤት ብታስጠራን ወይ ሙባረክ ቤት በስርዓት አስጠርተውን መተን እኛ የራሳችሁ ጉዳይ ምናምን ብለን ፈንጭተን ብንወጣ ስህተተኞቹ እኛ ነን። በስርዓት ሳይሆን የፊጥኝ አስረው እየደበደቡት ነው ይዘው የመጡት። በምን ጉዳይ እንደሆነ ለማስረዳትም ጊዜ የላቸውም። አሁን እኔ አጭሩን ነገር የምናገረው በዚህ አጋጣሚ ይህን እድል አግኝተናል። ጥላቻ ስላለብን እግር መንገዳችን እነሱንም ይህንን ነገር መበደል አለብን የሚባለው እኔ በግሌ ያጠፋውን ነገር እስከሌለ ድረስ ይቅርታ አልጠይቅም። አራት ነጥብ። መግደል ከፈለጋችሁ እኔም አቋሜ ነው። ጥላቻ ካለባችሁ፣ ፈጣሪያችሁን ካልፈራችሁ የፈለጋችሁ።